ገና ከዘመኑ ጋር ያልተዋወቀ አዲስ አእምሮ እንዳለው የተረዱ ወይዘሮ አለሚቱ ታደለ አሉ በሆዳቸው ልጆቻቸው የተተበተቡበትን ዘመናዊነት እያሰቡ። ግን የማይሰራ የእርሱ ብቻ ነው ወይስ የሁሉም ነው በማለት ወይዘሮ አለሚቱን ጠየቀ። ወይዘሮ አለሚቱም አይ የሌላው እንኳን ይሰራል፣ የእነርሱ ብቻ ነው የሚሆነው። በእርግጥ እንደ ሀገር አልፎ አልፎ የሁሉም ያስቸግራል። ሁሉም ነገር ወዳላደጉ ሀገራት ሲመጣ የተመረተበትን ዓላማ ሙሉ ለሙሉ ያሳካል ብሎ መገመት ይከብዳል። የተሻለ ቀፎ ብንሸከምም የተሟላ ኔትወርክ አገልግሎት ከሌለ ከዝና ያለፈ ውጤት አያመጣም። ቀፎ ሆኖ ነው የሚቀረው። እንግዲያውስ ላለመቀበል ፈልገው ይሆናል አለ መዝገቡ እንደ ማዘን ብሎ። መምህር እንደሱ እንኳ አይሆንም፣ ኔትወርክ ወደሌለበት ቦታ ወጥተው ይሆናል። መምህር እንዳሰብከው እንኳ ቢሆን የደወልኩ እኔ ስለሆንኩ የተሞከረው ስልክ ለአንተ መሆኑን አያውቁም፣ ማወቅም አይችሉም። አንዴ የአዲስ አበባ ሰዎች ክፉ ናቸው፣ ያታልላሉ የሚለው ውስጥ ስለተቀረጸ ነው። አዲስ አበባችን እንደሆነች የክፉዎች ብቻ መኖሪያ ሳትሆን የየዋሆችም ስብስብ ናት። እየሞቱ ሰው የሚያኖሩ፣ እየተራቡ የሚያጠግቡ፣ ልባቸውን ሰጥተው ያለ ልብ የሚኖሩ፣ ይዘው ወጥተው ባዶ እጃቸውን የሚመለሱትም ጭምር ናት። እንዲው ግቢያችን በግንብ ታጥሮ በጠርሙስ ተሰብሮበት ያለዚያም በኤሌክትሪክ ተጠምዶበት ሁለት ሶስት ውሻ ታስሮበት ከዚያ በላይ በሩ ተዘግቶ ሲታይ ምሽግ ውስጥ እንዳለ ወታደር ራሱን ለጦርነት ያዘጋጀ ሊመስል ይችላል። ይህን ሁሉ ጥንቃቄ ያስደረገን አለማመን እንጂ አለመታመን አይደለም። ለአንድ ዓላማ በተጠሩት በሐዋርያት መካከል እንኳን ብዙ አስተሳሰብ፣ ብዙ ፍላጎት ነበር። እንኳን አዲስ አበባ አራት ማዕዘን እንደ ገባር ወንዝ በየዕለቱ በአየር፣ በመኪናው፣ በእንስሳትና በእግር ሰው የሚፈስባት ታላቋ ባህር። መቼም ገባር ወንዝ የማያጣው የለም። ተቀባዩም አልቀበልም አይልም፣ ሁሉን ይቀበላል። ታላቋ ባህር አዲስ አበባችንም ሁሉን ተቀብላ ሰብስባ ይዛለች። የሚመጣው ሁሉ የመጣበትን ዓላማ እንጂ የአዲስ አበባን ፍላጎት ሊያሟላ አይችልም። ታዲያ አልባሹ ገፋፊውም፣ አማኙም ኢአማኙም፣ ቀዩም ጥቁሩም፣ የተራቆተውም የለበሰውም መታየቱ የሚያስደንቅ አይደለም እየተባባሉ አዲስ አበባ እንደ ቆዳ ተወጥራ ዳር እስከ ዳር የምትታይበት እንጦጦ ተራራ ደረሱ። አዲስ አበባ ለመዝገቡ ከሚጠብቀው በላይ ናት። ወይ አዲስ አበባ እውነትም አበባ አለና መኪናውም ለፍተሻ ሲቆም ሙሉ ለሙሉ ለማየት ወደ ዳገቱ ፈንጠር ብሎ ሄደ። ፈታሹ ወታደር መዝገቡን ከተሳፋሪው ተለይቶ ሲሄድ ስላየው ላለመፈተሽ መሰለውና በጥርጣሬ ዓይን እየተመለከተ አትመለስም ብሎ አፈጠጠበት። መዝገቡ ይሄም አለ አዲስ አበባ ጀመረች አለና ወታደሩ ወዳለበት ተጠጋ። እጅህን አንሳ አለው ኮስተር ብሎ። መዝገቡ ቦርሳው ትዝ አለችው። ጉድ ፈላ፣ ገመና ከታቿ ገዳሜ ሰብስባኝ ነበር፣ አሁን ገመናዬ አደባባይ ወጣ አለ በልቡ እየተንቀጠቀጠ። ይህ የያዝከው ምንድን ነው ብሎ ሲገላምጠው ወይዘሮ አለሚቱ ተማሪ ነው፣ ወጥቶ ስለማያውቅ ነው፣ እርሷ መማሪያው ናት አሉ። ጠላት እናንተን እየመሰለ ችግር እየፈጠረ ስለሆነ ነው። ይቅርታ፣ አሁን መሄድ ትችላላችሁ አለ ፊቱን ወደ ነበረበት እየመለሰ። ወይዘሮ አለሚቱ ስለ አዲስ አበባ የተነገረውና የገጠመው ነገር እንደተመሳሰለበት ስላወቁ እየሳቁበት መንገድ ላይ ወርደው አዲሱ ገበያ ወደሚገኘው መኖሪያ ቤታቸው ይዘውት ሄዱ። መዝገቡ የበሩን አሰራር ሲመለከት የቤተ ክርስቲያን በር መሰለውና ወይዘሮ አለሚቱ ዘው ብለው ሲገቡ አረ ድፍረት አለ ለመሳለም እየተንበረከከ። እንደተታለለ የተረዱት የቤቱ ዘበኛ ልጄ መኖሪያ ቤት ነው፣ ተነስና ወደ ውስጥ ግባ አሉት። እርሱም እንደማፈር ብሎ አባቴ መቼ አወቅኩትና አለ አንገቱን በመድፋት። ወይዘሮ አለሚቱም ሲዘገይባቸው እረ ግባ በሉትና ዕቃውን ተቀብላችሁ እግሩን እጠቡት እባካችሁ፣ የተክልዬ አገልጋይ እኮ ነው አሉ ሶፋቸው ላይ ተዘርግተው። የወይዘሮ አለሚቱ ልጆችም እንደታዘዙት መዝገቡን ተንከባክበው ወደ ቤት አስገቡት። ልጆቻቸው ሁሉ ከበው እኔ ልጠብ እኔ ልጠብ መታገል ጀመሩ። ወይዘሮ አለሚቱ የልጆቻቸው መሻማት ቢያስደስታቸውም የመዝገቡ መረበሽ ስላሳሰባቸው ርኩስ መንፈስ የሚያስቸግራትን መካከለኛ ልጃቸው ልጄ አንቺ እጠቢ፣ እግር ማጠብ ታላቅ ትህትና ነው፣ ይህን በማድረጋችን አጋንንት ይቃጠላሉ በማለት እድሉን ሰጧት። መዝገቡም እንዲህ አይነት ፍቅርና ትህትና ያለው መንፈሳዊ ቤተሰብ ከተማ ውስጥ በማየቱ ደስ አለውና እግዚአብሔርን አመሰገነ። እግራቸውን ከታጠቡና እራት ከበሉ በኋላ ሁሉም ልጆች ጥግ ጥግ ይዘው ተቀመጡ። ያ የነበረው የእርስ በርስ ውይይት ድንገት ተቋረጠ። ወይዘሮ አለሚቱስ ከባለቤታቸው ቃና ላይ አይናቸውን ተክለዋል። ልጆቹ ደግሞ አንገት አንገታቸውን ደፍተው ሞባይል ይጎረጉራሉ። መዝገቡ ግራ ተጋባ። አይ እኔ እንዳላውቅባቸው ነው እንጂ ተጣልተዋል። በእኔ መምጣት ይሆን? እረ ፈጣሪ አድርግብኝ። ታዲያ ምን ሊሆን ይችላል? አምላኬ መውጫዬን ስጠኝ። መንፈሳዊ ሰው አገኘው ብዬ ስደሰት ተመልሶ ጭንቀት እያለ ሲያወጣ ሲያወርድ የወይዘሮ አለሚቱ ባለቤት ድንገት የተከፈተውን ቴሌቪዥን ዘጉና እንግዳ እንኳን አታጫውቱም አሉ ልጆችን እየተመለከቱ። ወይዘሮ አለሚቱ ትንሽ አረፍ እንበል ብዬ እንጂ ስለ ገዳሙ ታሪክ እንደነግራቸው እያሰብኩ ነው አሉና ልጆችን ሰብስበው እንዲያስተምር ግድ አሉት። መዝገቡም እናቴ እንደው ልታዘዝ ብዬ እንጂ እኔ በእናንተ ፊት ቆሜ ስለ ታላቁ ቦታ መመስከር አይገባኝም ነበር በማለት ልብሱን መስቀለኛ አጣፍቶ ተነሳ። ስመ ሥላሴን ጠርቶ ጀመረ። የደብረ ሊባኖስ ገዳም የእግዚአብሔር የሰው ልጆችን ሲፈጥር ልዩ ትኩረት ሰጥቶ በአርአያውና በአምሳሉ በልዩ ጥበብ እንደፈጠረው ሁሉ የደብረ ሊባኖስ ገዳምን ልዩ ትኩረት የሰጠው ይመስላል። ዙሪያውን ደህና አናጺ ያቆመው ግድግዳ መስሎ የተሰተረውን አለት ስትመለከቱት እንደ ዘበኛ አልፈው አልፈው ጉች ጉች ካሉት አለቶች ጋር ተዳምሮ ፈጣሪ አጥሩን አጥሬያለሁ፣ ዘበኛም አቁሜያለሁ፣ ለጥበቃ አትጨነቁ ያለ ይመስላል። በወዝ የጠገቡ አገር በቀል ዛፎቹን ከላይ ወደ ታች ሲመለከቷቸው ጸጉሩን አበጥሮ በወዝ ያጠገበውን የራያ ኮበሌ ይመስላል። የወይራ ቅጠሎች ጥቅጥቅ ከማለታቸው የተነሳ ጨፌ የተነሰነሰበት አዳራሽ መስለው ወለል ብለው ሲታዩ በላያቸው ለመረማመድ ያደፋፍራል። በዙሪያው ያለውን አለትና እጽዋት አይታችሁ ገዳሙ ያለበትን ስታስቡ ደግሞ ለድርቅ ወራት ማለፊያ ተብሎ ተቆፍሮ በተዘጋጀ ኩሬ ውስጥ ያለን ውሃ ይመስላል። እግዚአብሔር ፈቅዶ እንደ እናታችሁ የማየት እድሉን ካገኛችሁ ከአዲስ አበባ ጫገል እንደደረሳችሁ ወደ አባይ በረሃ የሚወስደውን መንገድ ወደ ግራ በመተው ጠመዝማዛውን መንገድ ወረድ ስትሉ የውሻ ገደልን ከተማ ታገኛላችሁ። ውሻ ገደልን አለፍ ስትሉ አሮጌ ልብሳችሁን ጥላችሁ አዲስ አበባን የለበሳችሁ ይመስል የሚሰማችሁ ደስታ ታላቅ ነው። ወደ ውስጥ እየገባችሁ በሄዳችሁ ቁጥር ለእናንተ አይገባም ተመለሱ የሚላችሁ ሰው ያለ ይመስል ወደ ኋላ ማየትን አትሹ። በመንገዱ ዱርና ዱር የበቀሉ አገር በቀል ዛፎችን አድንቃችሁ ሳትጨርሱ በቀኝ በኩል የታጠረ ግቢ ታገኛላችሁ። የግቢውን አጥር አልፋችሁ ወደ ውስጥ ስትጠጉ የገዳማውያኑን ጥበብና የገዳሙን ጥንታዊነትን የሚያስገነዝቡ ቤቶች ይታያሉ። ከእነዚያ መካከል አንደኛው ተግባር ቤት በመባል ይታወቃል። የንፍሮና የዳቤው መጋገሪያ ቤት ነው። ወደ ውስጡ ሲገቡ ጻድቁን ደጅ ሊጠኑ የተሰበሰቡ ታማሚዎችና ጋጋሪዎች በለሆሳስ አንዱ እርጥቡን ማገዶ ሲቆሰቁስ፣ አንዱ ጭሱን ሲታጠን፣ ሁሉም በየተሰማራበት ደፋ ቀና ሲል መመልከቱ የወጣችሁበትን ዓለም ተመልሳችሁ እንዳታስቡ ቀልባችሁን ያስራል። ከተግባር ቤት ተነስታችሁ አጼ ምኒልክ አሰርተውት ከነበረው ቀጥሎ በአጼ ኃይለ ሥላሴ ዘመነ መንግስት 1955 ዓመተ ምህረት ወደ ተሰራው ወደ ጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ስትሄዱ በቀኝ በኩል ቤተ ምርፋቁን፣ መስቀል ቤቱንና የአቡነ ፊልጶስን ቤተክርስቲያን ታገኛላችሁ። ከፍ ብላችሁ ዳገቱን ስትወጡ ጻድቁ አባታችን አቡነ ተክለ ሃይማኖት በኢትዮጵያ ክፍለ ሀገር እየተዘዋወሩ ወንጌልን ካስተማሩ በኋላ 70 ዘመን ሲሆናቸው በተባዕቶ ታቦተ ማርያምን እያጠኑ ለ29 ዓመት የጸለዩበትና አጽማቸው ለ27 ዓመት ያረፈበትን የደብረ አስቦን ዋሻ በሚገርም አምላካዊ ጥበብ ተመስርቶ ታገኛላችሁ። አቡነ ተክለ ሃይማኖት መጋቢት 24 ቀን ተጸንሰው ታኅሳስ 24 ተወለዱ። ነሐሴ 24 ቀን አረፉ። አጽማቸው ፈልሶ አሁን ወደሚገኘው ቤተክርስቲያን የተዘዋወረበትም ግንቦት 12 ቀን ይከበራል። መላ ዘመናቸው 99 ዓመት ከ10 ወር ከ10 ቀን ሲሆን በአባታቸው ቤት 22 ዓመት ቆይተው ቀሪ ዘመናቸውን ያሳለፉት በተጋድሎ ነው። እኔ ይህን ማለቴ ለመሄድ ሕሊናችሁ እንዲዘጋጅ እንጂ በዚሁ ይበቃል ብዬ አይደለም። ከሆነማ አባይን በጭልፋ ነው የሚሆንብኝ። እኔ ወደ እናንተ ለመምጣት ሳስብ የቱን ያክል ዳገት እንደሆነብኝ እኔና ፈጣሪ ነን የምናውቀው። እንደዚሁ እናንተም ወደኛ ለመምጣት ሊከብዳችሁ ግራ ሊገባችሁ ይችላል። ሰይጣን ካላዘናጋችሁ በስተቀር በአጭር ቀን ሂዳችሁ እንደምታዩት ተስፋ አድርጋለሁ በማለት በጸሎት ዘግተው ወደ የማደሪያቸው ገቡ። መዝገቡ ለእንግዳ ማደሪያ ወደ ተዘጋጀው ክፍል ከገባ በኋላ በለበሳት ስስ የሱፍ ፎጣ ተጠቅልሎ ጋደም በማለት ከግድግዳው ላይ የተንጠለጠለችውን የእመቤታችን ስዕል አተኩሮ እያየ ቀጣዩ ጉዞ የት እንዴት መሆን እንዳለበት ያወጣ ያወርድ ጀመር። አስቦ አስቦ ለሐሳቡ መቋጫ ሲያጣ ምን ነው ከሞት የበረታ መከራ የለ፣ ለምን እጨነቃለሁ? ብሞትስ የፈለገው ይሁን ይልና ራሱን ለማረጋጋት ይሞክራል። እንደገና ተመልሶ እኔ የምኖረው ለእኔ ብቻ ቢሆን መልካም ነበር፣ ነገር ግን እኔ የምኖረው ለእህቴም ጭምር ነው። በራስ ወዳድነት አሳልፌ ብሰጣትም አንድ ቀን ከእጄ ትገባ ይሆናል እያለ በሐሳብ ሲባክን መንጋት አይቀርም ሌሊቱ ነበር። ወይዘሮ አለሚቱ በጠዋት ተነስተው መዝገቡ ወዳደረበት ክፍል በመግባት ለምን እንደመጣና ወደ የት እንደሚሄድ ጠየቁት። ሁሉንም ዘርዝሮ ነገራቸው። አይ መምህር፣ አዲስ አበባ ውስጥ ሰው በፍለጋ ያውም ቤት ውስጥ የሚውልን ሰው ፈጣሪ ጸሎትክን ሰምቶ የሚሰራ ተአምር ካለ እንጂ ያለምንም መረጃ ይከብዳል። ለማንኛውም የምንረዳ ነገር ካለ እየመጣ ጠይቀን አሉትና ለስንቅ የሚሆነው ብር ሰጥተው ተመሳሳይ ጓደኞቹ ወደሚኖሩበት ወደ ታካ ነገስት በዓታ ለማርያም ልጆቻቸው እንዲያደርሱት አደረጉ። መዝገቡ በተራመደ ቁጥር ተስፋ የሚያገኝ የመሰለው በጉጉት ቤት ቢወጣም የወይዘሮ አለሚቱ ልጆች ከቅድስት ሥላሴ ቤተክርስቲያን አድርሰውት ሲመለሱ እንደገና መደንገጥ መባባት ጀመረ። በቤተ ክርስቲያኑ በስተምስራቅ በኩል በማለፍ ተንበርክኮ ፈጣሪውን ይማጸን ጀመረ። መሬቱ እስኪርስ አለቀሰ፣ አነባ። የምሄደው የት ነው? የማድረውስ የት ነው? የምበላው ቁራሽስ ማን ነው የሚሰጠኝ? የተረጋጋ ሰው እንኳን በማይታይበት ከተማ ማንንስ አማክራለሁ? ማንስ ይሰማኛል? አለና እንባውን ጠራርጎ ወዳመለከቱት በዓታ ለማርያም ቤተክርስቲያን ጉዞውን ቀጠለ። የቅዱስ ገብርኤልንም የበዓታ ለማርያምንም ቤተክርስቲያን ከተሳለመ በኋላ በዙሪያው ያሉት ወታደሮች የት ነህ ብለው ቢጠይቁኝስ በሚል ፍርሃት ተውጦ በየአጥሩ የተንጠለጠሉትን ወታደሮች ቀና ቀና እያለ እያየ ሲገባ ወደ ተመለከታቸው የኔ ቢጤዎች ጠጋ ብሎ ተቀመጠ። አዶናይ የትምህርት ጊዜውን አጠናቆ የመምጫው ጊዜ ሲደርስ ወይዘሮ ሮማን ሀኑካን መከታተልና ማሰማመር ጀመሩ። ወይዘሮ ሮማን አዶናይ ጠዋት 3 ሰዓት በረራ እንደሚያደርግ ሲሰሙ ሀኑካን ነገ ጠዋት አዶናይን ለመቀበል ወደ አየር ማረፊያ ስለምንሄድ ጸጉርሽን ተሰሪ ብለው ጸጉር ቤት ላኳት። ሀኑካም የበዓል ሰሞን ስለነበር ወረፋ ሳይደርሳት ቆይቶ አመሻሽ ላይ ደረሳት። እስካሁን ስጠብቅ ቆይቼ አልሄድም በማለት ስትሰራ መሸችና ጨርሳ ስትወጣ እርሷ ወደ ምትሄድበት ሰፈር 22 መገናኛ እያለ የሚጠራ አንድ ታክሲ አገኘች። ሀኑካም እሰይ እግዚአብሔር ረዳኝ እያለች ሂዳ ፊት ወንበር ከተቀመጠ ሰው አጠገብ ተቀመጠችና ወደ ኋላ ዘወር ብላ ተመለከተች። ከመጨረሻ ወንበር ሁለት ሰዎች መሃል ላይ ደግሞ የሴት ሻሽ በማሰር ተሸፋፍኖ ወንበሩ ላይ ክንዱን አንተርሶ የተኛ ሰው አለ። ረዳቱ አሁንም 22 መገናኛ እያለ ይጣራል። ከኋላ የተቀመጡት ሰዎች ልታሳድሩን እኮ ነው፣ እባካችሁ ተንቀሳቀሱ አሉ ቆጣ ብለው። ረዳቱ እየወጣን ነው እሺ በማለት በርቀት የቆመውን ሹፌር ጠርቶ ጉዟቸውን ቀጠሉ። የተወሰነ መንገድ እንደተጓዙ መስመሩን ለቀው ወደ ቀኝ በሚወስደው መንገድ ታጠፉ። ሀኑካ ትንሽ እንደተጓዙ ከመስመር እንዳወጧት ተጠራጠረች። ረዳት ወራጅ አለ አውርደኝ ብላ እንደመነሳት ስትል ከጎኗ ተጠግቶ ይጠባበቃት የነበረ ጎረምሳ ጎትቶ አስቀመጣት። ከኋላ ያሉትም ተደራርበው ወደፊት ሲመጡ በዓላማ እንዳደረጉት ገባትና ወደ ታች ተንሸራታ በመውረድ በእግሯ ረዳቱን ከበሩ ጋር እንዳላተመችው ከኋላ የመጡት እግሯን ከጎኗ ያለው ደግሞ ጸጉሯን ጨምድደው ያዟት። የማምለጥ ተስፋ መነመነ። ከሴት ተወልዳችሁ በሴት ትጨክናላችሁ፣ ኧረ እባካችሁ ሴት እህት የላችሁም እያለች መጮህ ጀመረች። መኪናውን ጨለማ ቦታ አቁመው አፏን በፕላስተር እግሮቿንና እጆቿን ደግሞ በልብስ ካሰሯት በኋላ ጉዟቸውን ቀጠሉ። ከጎኗ ተቀምጦ የነበረው የታሰሩ እጆቿን ጨብጦ ከወዲያ ወዲህ እየወዘወዘ ፍቅር ለማይገባው አረመኔ የሚገባው ይህ ነው። እንዳንቺ ላለው ደደብ ሲያንስበት ነው። በአንቺ ፍቅር ከትምህርት ዓለም ስወጣ ከምግብ ከእንቅልፍ ተከልክዬ ስባዝን ስጠቁር ስከሳ የጭካኔሽ ውጤት ይህ ነው። በክብር የፍቅር ጥያቄ ሳቀርብልሽ ምን እንደመለስሽልኝ አስታውሽና ብድራቱን ተቀበይ። ብድራቱ ይህ ነው። ፍቅር የማይገባሽ ደንቆሮ ስለሆንሽ ፍቅር ይታገሳል ሲባል ሰምተሽ ከሆነ እኔ ደግሞ ፍቅር ይበቀላል እያልኩሽ ነው። መልሽልኛ። ከዚህ በኋላ የእኔና የኔ ነሽ። የምትመኪበት ማን ነው ንገሪ። እንደ ተከተልኩሽ ልትከተይኝ እንዳስለቀስሽኝ ላስለቅስሽ ዛሬ ከእጄ ገባሽ እያላት የውስጥ ለውስጡን መንገድ ወጥተው ወደ ዋናው መንገድ ሲገቡ ፊት ለፊታቸው መኪናዎች ሁሉ ተደርድረው ቆመዋል። እነርሱም አልፈው ለመሄድ አስበው ወደ ግራም ወደ ቀኝም ሲሞክሩ የተዘጋጋ ሆነባቸውና አማራጭ ሲያጡ መኪናቸውን ባለበት አቁመው ሹፌሩ ተፈናጥሮ ወረደ። አለፍ ብሎ ሲመለከት ብዛት ያለው ፖሊስና ወታደር ዙሪያቸውን ከበዋቸዋል። ወደ ኋላ መመለስ እንደማይችል ሲያረጋግጥ ሀኑካን ልብስ እንዲያለብሷት ለጓደኞቹ ነግሮ መኪናዎች የቆሙበትን ምክንያት ማጣራት ጀመረ። ቀድመው ወደ ቆሙት መኪናዎች ሲሄድ ፖሊሶቹ ወንበር ስር ሳይቀር እየገቡ እየፈተሹ ነው። ሁለት እጁን ወደ ኋላ አጣምሮ የቆመውን ረዳት ቀስ ብሎ ተጠግቶ ምንድነው ችግሩ አለ በለሆሳስ። ረዳቱም ወንበር ስር ሁሉ እየገቡ ነው የሚፈትሹት። በፖለቲካ ሰበብ የታሰረ ሰው ከእስር ቤት አምልጦ ከዚህ አካባቢ ታየ የሚል መረጃ ደርሷቸው ነው ይላሉ። ግን አይመስለኝም። የጦር መሳሪያ ገባ የሚል መረጃ ደርሷቸው ይሆናል። እኔም እርግጠኛ አይደለሁም አለው። ሹፌሩን በድንጋጤ ጫን ጫን እየተነፈሰ ወደ አቆማት መኪና ተመለሰና ጓደኞቹን ወንድሞች አደጋ ውስጥ ነን፣ ብንለቃትም ብንገላትም መያዛችን አይቀርም። የመኪናውን ታልጋ ፍቱና እናምልጥ አላቸው። የሚጨብጡትን አጡ። ረዳቱ መጀመሪያም ገንጥየው ነበር አለና ሰጣቸው። መኪናቸውን ትተው ታልጋውን በመያዝ በየአፈታታቸው ሹልክ ሹልክ እያሉ ከአካባቢው ተሰወሩ። ለፍተሻ የተሰማሩት ፖሊሶች እየፈተሹ መጥተው አኑካ ካለችበት መኪና ደረሱ። ባለመኪና አሉ በቀኝና በግራ ሁለቱንም የጋቢናውን በር ጨብጠው። ከአካባቢዋ በጠፉት ጎረምሶች ግራ የተጋባችው አኑካ የተለየ ድምጽ ስትሰማ ውስጥ ሁና መኪናውን በእግሯ መደብደብ ጀመረች። ፈታሾችም ምን ቀልደኞች ናቸው ብለው በሩን ከፍተው ተከታትለው ገቡ። ከኋላ ወንበር ከተጋደመ ነገር በቀር ሌላ የሚታይ ነገር የለም። ስለሚፈልጉት ሰው ፍንጭ ያገኙ መሰላቸው። ቀድሞ የገባው ፖሊስ ረዳት ረዳት አለና ሀኑካ የለበሰችው ልብስ ምዥልጥ አደረገ። እጅ እግሯ ታስሮ አፏ ታፍኖ የምትንፈራገጥ ሴት ግራ ተጋቡ። እጅ እግሯ እንደታሰረ አፏ ላይ የተለጠፈውን ፕላስተር ተሽቀዳድሞ ላጥ አደረገና ማን ነው ይሄን ያደረገ አለ በቁጣ ተሞልቶ። ጸጉሬን አላቅልኝ አለች በደከመ ድምፅ። ሲመለከት ጸጉሯ ከመኪና ወንበር ጋር ተተብትቦ ታስሯል። አይ የሰው ልጅ ጭካኔ! የራሱን ፍላጎት ለማሳካት የሌላውን ሕይወት ማበላሸት፣ በየሚዲያው በየሴቶችና በሕፃናት ላይ ያለው ጫና ይቅር፣ አስገድዶ መድፈር አስነዋሪ ተግባር ነው። ስንት ዘመን ለፈለፍን፣ ግን ወደ ማህበረሰባችን ጆሮ ጠብ ያለ ነገር የለም። እንደነ ሩዋንዳ እንደነ ብሩንዲ ሴቶችን በኃይል ማስገደድ በእኛም ሀገር ተተክሎ አልነቀል አለን። ያ የነበረን ኢትዮጵያዊ ጨዋነት ተጠራርጎ ጠፋ ማለት ነው። ወይ ሀገሬ አለ ፖሊሱ በፍጹም ወገናዊ ስሜት እየተንገበገበ። በፍጥነት ከወንበሩ ብረት ጋር ተተብትቦ የታሰረውን ጸጉሯን አላቀቀ። የተፈጠረውን ነገር የሁሉንም ትኩረት ሳበ። የታሰረችበትን ልብስ ከፈቱ በኋላ ማን ነው እንዲህ ያደረገሽ? ሰፈርሽ የት ነው? በማለት ጠየቋት። ጸጉር ቤት ጸጉሬን ተሰርቼ ስወጣ ጠብቀው ነው የያዙኝ አለቻቸው ሰውነቷ እየተዝለፈለፈ። እንባዋን እየጠራረጉ ደግፈው ከመኪና አውርደው ከአስፓልቱ ዳር አስቀመጧት። የሰዎችን ማንነት ለማወቅ ወደ መኪናዋ ተጠግተው የመኪናዋን ታርጋ ቁጥር ለማየት ሲሞክሩ ታርጋዋ ተነስቷል። በአካባቢው ያሉ ሹፌሮችንም ሲጠይቁ መኪናዋን የሚያውቅ አልተገኘም። መኪናዋን አስረው ሀኑካን በአቅራቢያ ወዳለ ሆስፒታል ላኳት። አስፈላጊው ምርመራና ሕክምና ከተሰጣትና ራሷን ካወቀች በኋላ ቤተሰቦቿ አዶናይን ለመቀበል በሚወጡበት ሰዓት እርሷ ለምርመራ ወደ ፖሊስ ጣቢያ ተወሰደች። ከምርመራ በኋላ በሰጠችው መረጃ መሰረት ለቤተሰቦቿ ተደውሎ ተነገራቸው። እነሱም በጭንቀት ተውጠው የሚያደርጉትን አጥተው ስለነበር ሲሰሙ ከአየር መንገድ አዶናይንም እንደተቀበሉ አለች ወደ ተባለችበት ፖሊስ ጣቢያ በፍጥነት ደረሱ። ከሚጠበቀው በላይ ተጎሳቁላለች። አዶናይ ማልቀስ ጀመረ። የእርሱን ለቅሶ ድንጋጤ የተመለከቱ ቤተሰቦቹም ተያይዘው መጯጯህ ጀመሩ። ፖሊሶች ምንም እንዳልሆነች ነግረው ካረጋጉ በኋላ ስለነበረው ነገር አስረዷቸው። ማን ነው ይህን ያደረገ ማን ነው እያሉ ሲያስቸግሯቸው ፖሊሶች እነርሱ እየተከታተሉ እንዳሉና ገና እንዳልደረሱበት መኪናዋም እንደታሰረች በመንገር ለእኛ ተዉት፣ እኛ እንከታተለዋለን ብለው አሰናበቷት። ሀኑካ በጣም ተማራ። ከመከራ ወደ መከራ፣ ከችግር ወደ ችግር የምሸጋገር የዚህች ዓለም ሰላምና ፍቅር የተነፈገኝ እኔ ማን ነኝ እያለች ደረቷ መደብደብ ጀመረች። አዶናይም በመከራ ውስጥ ማለፍ በአንቺ አልተጀመረም። ሁላችንም በራሳችን ሞት ተሸክመን በፊት በኋላችን ችግር አዝለን ነው የምንራመደው። በሆነው ነገር ከመበሳጨትና ራስን ለባሰ ችግር አሳልፎ ከመስጠት ይልቅ በሞተ ሰዓት የደረሰልሽን ፈጣሪ ነው ማመስገን ያለብሽ። ችግሮች በተደጋጋሚ ቢገጥሙሽም ፈጣሪ እስካሁን አሳልፎ አልሰጠሽም። እግዚአብሔር ወደ ችግር እንዳንገባ ብቻ ሳይሆን ከገባን በኋላም እንደሚያወጣን ተምረንበታል። ከዚህ በኋላ ለመተው ነው መታገል ያለብሽ። እኔ አንቺን ለማግኘት እንዴት ጓጉቼ እንደመጣው ታውቂያለሽ። ይህ ፈተና ደግሞ ለአንቺ ብቻ ሳይሆን ለእኔም ጭምር የመጣ ነው በማለት እያጽናናት እያለ ዶክተር ናትናኤል ልጆችን ታውቂያቸዋለሽ አሉ። በመሃል አቋርጠው በንዴት አንጀታቸው የተኮማተረ። ከአንደኛው ትምህርት ቤት እያለው ይረብሸኝ ነበር። ካቋረጥኩም በኋላ ስወጣ ስገባ ይከታተለኛል። እኔም እጠነቀቅ ነበር። በዚህ ሁኔታ ይመጣብኛል ብዬ ግን አልጠበቅኩም። ታዲያ አንቺ ነሻ ያስደፈርሽን። በጊዜ ብትነግሪን ይህ ሁሉ አይመጣም ነበር። ከተናገርሽ እገልሻለሁ ሲለኝ እኔንም እናንተንም የሚጣላን መሰለኝ። መጣላታችን አሁንስ መች ቀረ? ችግር ከተፈጠረ በኋላ ያለ አግባብ ዋጋ ከምንከፍል አንቺም ችግር ከሚደርስብሽ ቀድመን ብታሳውቂን ችግሩ መፍትሄ በፊት መፍትሄ ይገኝለት ነበር። ይህን ያህል ፈተና ለመቀበል ያበቃሽ ግልጽ ባለመሆንሽ ነው። በእኛ ሀገር በቃ ሴት መውለድ አንገት መድፋት ሆነ። በየአጋጣሚው ለችግር ተጋላጭ እየሆኑ ተቸገር። እኛም ወንዶች ልጆቻችን ለሴቶች ክብር እንዲሰጡ ከመምከርና ከማስተካከል ይልቅ የምናደላው ሴቶችን ወደ መጠበቅ ነው። ወንዶች ልጆቻችን ስርዓት ብናስይዝ ይህ ሁሉ ችግር ባልተፈጠረ። በዳይ ከጠፋ ተበዳይ አይኖርም። ሁሉም ቤት ሴትም ልጅ ወንድም ልጅ ያድጋል። ሁሉም ወንድ እህቱን ሕልውና ለመጠበቅ ይተጋል። ስለ እህቱ ራሱን አሳልፎ ይሰጣል። ዘወር ብሎ ደግሞ ሌላዋን ሴት ለማሰቃየት ጉድጓድ ይምሳል። እርሱ እንደሚሳሳላት እህቱ ለሌላኛዋም ሴት የሚሳሳላት ቤተሰብ እንዳለ ማሰብ አለመቻል ጭፍንነት ነው ሲሉ ዶክተር ናትናኤል አዶናይ ቀበል አድርጎ በሰለጠኑትማ እንኳን ለሰው ለእንስሳትም ይታሰባል። እንዲው ተፈጠርንባት እንጂ ለመኖር እኮ አያስመኝም። ወንጀል በአደባባይ የሚፈጸምባት ሀገር ሆነች። አንዱን ይገላሉ፣ አንዱን ይዘርፋሉ። ሴት እህቶቻችን እንኳ ሳይቀር እንደምታዩት ነው። በእርሷ ስቃይ ውስጥ የእናታቸው፣ የእህታቸው፣ የልጆቻቸው ስቃይ እንዳለ ማሰብ የተሳናቸው ናቸው። በቃ ሴቶች እኮ እንደ ወንዶች በራሳቸው መኖር መንቀሳቀስ አይችሉም ማለት ነው። እንዲህ አይነቱንማ አንገቱን ብሎ ማሳረፍ ነበር አለ የሆነው ነገር እንደገና ውስጡን እየከነከነው። ሀኑካ ምንም አላደረጉኝም፣ በቃ እግዚአብሔር ረድቶኛል፣ እነርሱንም ደግሞ ሕግ ይይዛቸዋል፣ እናንተ አትበሳጩ እያለች የራሷን ብሶት ውጣ በማስቀረጥ ወይ ሕግ ወይ ሕግቴ እንኳን የሚያገኟቸውን ቢያገኟቸው ትንሽ ካጎረሷቸው አውሬ እንደዋጠ ዘንዶ ይልፈሰፈሳሉ። እንኳን ወንጀለኞችን አሳደው ሊይዙ እንኳ እርሷን መልሰው ባይሰጧቸው በጎ እንኳን አወቅሻቸው እንጂ የማደርገውን እኔ ያውቃለሁ። ሰው ሁሉ እኮ ወዶ አይደለም ለመንግስት አቤቱታ ከማቅረብ ይልቅ ራሱ እርምጃ የሚወስድ። የሕግ የበላይነት ባለመረጋገጡና የሚመለከታቸው የሕግ አካላት ኃላፊነታቸውን በአግባቡ ባለመውጣታቸው ነው። ሌባውን ሌባ፣ ነፍሰ ገዳዩን ነፍሰ ገዳይ፣ ዘራፊውን ዘራፊ የሚል ሁሉንም በፈጸመው ወንጀል የሚቀጣ አካል ቢኖር ይህ ሁሉ ችግር መች ይፈጠር ነበር። ብሶት ሲበረታ ፈንቅሎ ይወጣል። ያን ስሜት ወደ ነበረበት ለመመለስ ደግሞ ብዙ ዋጋ ያስከፍላል። ሁሉም ወንጀለኛ ተባባሪ የሆነ ተቸገረ። ምን ይሆናል? ለማንኛውም አሁን እየደረስን ነው። የተፈጠረውን ነገር ጎረቤት አይስማ በማለት ንግግራቸውን ቋጩ። ወይዘሮ ሮማንም የልጃቸው መምጣት ሰምቶ ለመጠየቅ የመጣውን ሁሉ ምንም ያልተፈጠረ በማስመሰል በሳቅ በጨዋታ ከሸኙ በኋላ ሰንበትበት ብለው ለሃኑካ ቃል በገቡላት መሰረት አዶናይ ወደ ትምህርቱ ሳይመለስ መዝገቡን ለመፈለግ ወደ ደብረ ሊባኖስ ገዳም በራሳቸው መኪና ተያይዘው ሄዱ። ወደ ገዳሙ ደርሰው ከተሳለሙ በኋላ የያዙትን እጅ መንሻ ሰጥተው መዝገቡን ማፈላለግ ጀመሩ። ሀኑካ ገዳሙን በእንግድነት ስላየችውና ጊዜውም ስለቆየ ከዚህ ነው ማለት አልቻለችም። ለትንሽ ጊዜ ካፈላለጉ በኋላ አብሮት የተማረ ስለ እህቱም ጉዳይ የሚያውቅ ሰው አገኙ። ያገኙት ተማሪም ያላቸውን ጉጉት ሲመለከት መናገር ከበደውና በእኔ ከሚነገር በአባ ዘድንግል ቢነገራቸው ይሻላል በማለት ወደ አባ ዘድንግል ወሰዳቸው። አባ ዘድንግል እግራቸውን አጥበው በገዳሙ ስርዓት መሰረት ከተቀበላቸው በኋላ የመጡበትን ጉዳይ ጠየቋቸው። ሀኑካ ቀደም በማለት አባ እኔ የመዝገቡ እህት ነኝ፣ ለመጠየቅ መጥቼ ነው አለቻቸው። አባ ዘድንግል በጣም አደግሽብኝ፣ እኔ ሳይሽ ገና አንድ ፍሬ ልጅ ነበርሽ። የአዲስ አበባ ውሃ ልዩ ነው ሲባል እንደምንሰማው እውነትም ልዩ መሆኑ ነው መሰለኝ ብለው የመዝገቡን አለመኖር ለመናገር ሲከብዳቸው አሁንም በገዳሙ ስለነበረው ቆይታ ማውራት ጀመሩ። መዝገቡ ሲመጣ ምንም አልነበረውም፣ ከዚህ ነው ያሳደግኩት። እንዴት ያለ ትጉህ ታዛዥ ቁም ነገረኛ ልጅ መሰላችሁ! በትምህርቱ ብትሉ እሱ አረ የእርሱ ነገርማ በስንቱ አሉና አንጠልጥለው ዝም አሉ። ሀኑካ አባቴ እኔ በሕይወት ያለ አልመስልሽ እያለኝ ነው፣ በሕይወት ከሌለ ቁርጡ ንገሩኝ ብላ ማልቀስ ጀመረች። ልጄ አንቺስ እንዴው እስካሁን ምን ነክቶሽ ነው? ሲያዩሽ ደልቶሽ የምትኖሪ ነው የምትመስይ። ያን ያህል እህቴ እህቴ እያለ ሲጎዘወዝ ሲኖር ብቅ ብለሽ ብታዩ ሲሉ ወይዘሮ ሮማን ቀበል አድርገው አይ አባቴዋ እርሷስ በጠዋት በማታ እየተወዘወዘች ነበር፣ የኛው አልሞላልን ማለት ነው ያዘገየን። እንደሚያዩት የምትኖር እኛ ጋር ተቀጥራ ነው፣ ስትባክን ነው የምትውል። እንደው የልጅ ሰውነት ሆኖ ነው ላያት ሁሉ የሚያሳጣት አሉ ለማስተባበል አስበው። ሀኑካ ከአሁን አሁን ይመጣል እያለች በር በር ታይ የውሃ ሽታ ሆነባት። አይ ፈጣሪ ደግሞ ምኑን ዕዳ ልታሸክመኝ ይሆን አለች ድምጿን ከፍ አድርጋ። አባ ዘድንግልም ልጄ አይዞሽ በሕይወት አለ፣ ግን የአንቺ ጉዳይ እረፍት ሊሰጠው ባለመቻሉ አንቺን ፍለጋ ብሎ ወደ አዲስ አበባ ከሄደ ቆይቷል። እኔም የምችለውን ያህል እያረጋጋው አሁን ካለበት እንዲደርስ ጥረት አደረግኩ። መጨረሻ ላይ ግን ሲያቅተኝ ነው የተውኩት። ሌላ ችግር የለበትም። አንቺን በማጣቱ ግን በጣም እየተጎዳ ነው። አሁን አንቺ ወዳለሽበት ስለመጣ ተፈላልጎ ለመገናኘት የቀለለ ይመስለኛል። ለማንኛውም አንቺ አታልቅሽ። ከዚሁ ገዳም ከወጣ ስንት ጊዜው ነው? አሉ ዶክተር ናትናኤል ሁለት እጃቸውን በጉልበታቸው ላይ መሳቅለው። ብዙም አይደል፣ አንድ 4 ዓመት ነው የሚሆነው። ታዲያ ከወጣበት ጊዜ ጀምሮ መጥቶ አያውቅም? እህቱን አግኝቶ የወጣበትን ካላሳካ ምንስ ብሎ ይመጣል? ይበልጡን ደግሞ ላለመገናኘታቸው ምክንያት የሆነ የአባታቸው የአባ ባህሩ መጥፋት ነው። ቢያንስ እንኳ የእናንተ አድራሻ ሰጥተውት ቢሆን ቀጥታ ወደ እናንተ ይመጣ ነበር አሉና ለማንኛውም እህል ቅመሱ ብለው ለማቅረብ ተነሱ። ሀኑካ የአባ ባህሩን ከመዝገቡ ጋር አለመገናኘት ስትሰማ ብቸኝነቱን በማሰብ የበለጠ ሆድ ባሳት። ምርር ብላ አለቀሰች። ምን ነው ፈጣሪ ፍጠረኝ ሳልልህ ፈጠርኸኝ፣ መከራዬን አበዛኸው። አንድ ቀን እንኳ ያሰብኩት ሳይሞላ ደስ ሳይለኝ ሁሌ ሐዘንተኛ፣ ሁሌ መንገደኛ፣ ሁሌ በስቃይ አላሳዝንም አለች እንባዋን እያፈሰሰች። ከሰው ተፈጥሬ ሰው አልባ የሆንኩ ደረቅ እንጨት ማን አይዞሽ ይበለኝ? ደስታዬን ሐዘኔን ማን ይካፈልልኝ? ወንድሜ በሕይወት የለም እያለች እየጮኸች ለቅሶዋን ቀጠለች። ቢመክሯት ቢቆጧትም ልትጽናና አልቻለች። አባ ዘድንግልም ምን ነው ልጄ እኛን እያየሽ ነው፣ ከየትኛው ዘመድ ጋር ደስታ ሐዘን እንካፈላለን? ሳይሞቱ ቀብረን ነው የወጣን ሲሉ ሁሉም አዘኑና እንባ ተናነቃቸው። እኔ እናንተ እንድታዝኑ አይደለም፣ እኛ ከዘመድ ፍቅር የክርስቶስ ፍቅር አብልጠን አምነንበት በዓላማ ያደረግነው ነው። በዚህም ሁሌ ደስተኞች ነን። ይህን በማድረጋችን ከእግዚአብሔር እጥፍ ድርብ ዋጋ እንዳለ በማመን ነው እንደዚህ ለመወሰን የበቃ ነው። በዚህ ሕይወት የተጠቀሙበት ብዙዎች ናቸው። በዓላማሽ ከጸናሽ እርሱም ላያስፈልግሽ ይችላል። ከእርሱ ይበልጥ የሚያስብልሽ በችግርሽ ፈጥኖ የሚደርስልሽ የፈጠረሽ አምላክ ነው። የእርሱን ቦታ ለሰው እየሰጠን ነው ከአንዱ ሳንሆን የምንቀር። እግዚአብሔር ሲፈቅድ ትገናኛላችሁ። ድንግል ማርያምንም ቅዱስ ዮሐንስንም ማሰብ ነው ልጄ ሲሉ አዶናይ በንግግራቸው ደነገጠ። ልቦናዋን ሊያሸፍቱብኝ ነው፣ ምን አይነት አባት ናቸው አለና በውስጡ አባታችን እኛም አለንላት እኮ ችግር የለም አለ ትከሻውን እያወዛወዘ። አባ አይ ልጄ የሰዎች ጥብቅና የት ያደርሳል ብለ ነው፣ ከሆነስ ፈጣሪ ሲጎበኝ ነበር የሚሻለው በማለት አጽንተው ምሳ አብልተው ጸሎት አድርገው ሸኟቸው። ወይዘሮ ሮማን በጉዟቸው ሁሉ ማጽናናታቸውን ቀጠሉ። ወንድምሽን ፍለጋ በዚህ አናቆምም፣ እናጠያይቃለን። ከዚህ በኋላ ማሰብ ያለብሽ ስለ ቀጣዩ ኑሮሽ ነው። ማግባት፣ ቤት መስርቶ መኖር በዚህ ጊዜ ላንቺ ወሳኝ ነው። ካላገባሽና ቤት መስርተሽ ካልኖርሽ ፈተናዎች ሁሉ የብቻሽ እየሆኑ ነው የሚዘልቁት። የትዳር አንዱ አስፈላጊነት ለመረዳዳት ነው። ሐሳብሽን ሊጋራ የሚችል የትዳር አጋር ያስፈልግሻል። ስለዚህ ጊዜ ሳንሰጥ አብራችሁ መኖር የምትችሉበትን መንገድ እናመቻቻለን አዶናይም በዚህ ዓመት ይመረቃል። እስከዚያው እኛ አለን። ምንም አይክፋሽ፣ አይዞሽ፣ አትዘኝ። ይህ ፈተና የአንቺ ብቻ አይደለም። በብዙ ውስብስብ ፈተና ውስጥ የሚኖሩ ብዙዎች ናቸው። ለጊዜው የማይታለፍ ይመስላል፣ ግን ይብዛም ይነስም ጊዜውን ጠብቆ ያልፋል። ሞልቶላችኋል ተብለን የምንኖረው እንኳ አብረሽ እየኖርሽ እያየሽን ነው። አንድ ቀን ያለ ሀሳብ አድረን አናውቅም። ልጄ እንዲያው ዝም ብሎ ችግሩን የመቋቋምበት ኃይልና ብርታት ስጠኝ ማለት ይሻላል በማለት ለመቋጨት ሞከሩ። ሀኑካ ችግር ቢደራረብባትም ወንድሟን ለማግኘት ውስጧን ቢከፋውም አዶናይንና ቤተሰቦቹን እናገኘዋለን ብለው የሰጧትን ተስፋ ሰንቃ ወደ ቤቷ ተመለሰች። ሀኑካ ለጊዜው የተጽናናች ብትመስልም ውላ ስታድር የአዶናይ ተመልሶ መሄድ የወንድሟም አለመገኘት ሰላሟን አሳጣት። ከቀን ቀን እየደነዘዘች ጸባዩም እየተቀያየረ ከቤተሰቡም ጋር መግባባት እየተሳናት መጣ። ዶክተር ናትናኤል ሀኑካ በምታሳየው ነገር ግራ በመጋባታቸው ወደሚሰሩባት የምርመራ ቦታ ወስደው ልጄ አዳዲስ ነገሮችን እያየንብሽ ነው፣ ችግርሽ ምንድን ነው ብለው ጠየቋት። ሀኑካ ለመናገር ፈርቼ እንጂ ውስጤ ሰላም የለውም፣ ህመምም ያመኛል አለቻቸው። እንዴት ነው የሚያደርግሽ አሉ ዶክተር የደም መለኪያቸውን እያስተካከሉ። እንቅልፍ እንቅልፍ ይለኛል፣ ምግብ አያስበላኝም፣ ራሴን ያመኛል፣ ከሰው መራቅ ያስደስተኛል። የሆነ ነገር ማሰብ ከጀመርኩ ከዛ ሀሳብ ተሎ መውጣት አልችልም፣ ትከሻዬን ይቆረጣጥመኛል አለቻቸው። ዶክተር ናትናኤል የመጀመሪያዎቹ ንግግሮቿ ካለችበት የኑሮ ውጣ ውረድና ካለችበት የእድሜ ደረጃ ጋር ተያይዞ የመጣ ችግር እንደሆነ ቢረዱም ትከሻዬ ያለችው ግን መነሻው የስራ ብዛት ይሁን ወይስ ሌላ ግራ ስላጋባቸው ገልጣ እንድታሳያቸው ግድ አሏት። ከክንዷ እስከ ትከሻዋ ድረስ ያለው የሰውነቷ ክፍል ለምጥ በለምጥ ሆኗል። ደነገጡ። ትንሽ እንደቆዩ ሀኑካ አሉ ከእንቅልፍ እንደሚቀሰቀስ። አቤት አለች ዘና ብላ የተጫጫረው ሰውነቷ ለእነርሱ አዲስ መሆኑን ዘንግታ። ቀጠሉና ይህ የማየው ነገር ምንድን ነው አሉ። ሀኑካ ሰውነቷ ላይ እነርሱ የማያውቁት ለምጥ እንዳለ ትዝ አላት። የኔ ነው አለች ሳታስበው በድንጋጤ። የምን ለምጥ ነው? ተረጋጊና ንገሪኝ አሉ። ከቤተሰብነቱ ይልቅ ሙያዊ ኃላፊነቱ አስገድዷቸው። ያኔ እናንተ ሐዋሳ ለለቅሶ ሂዳችሁ በነበረበት ጊዜ የፋርማሲውን ቁልፍ የት እንደጣልኩት ጠፋብኝ። ከፋርማሲው የተሸጠውን ብር ለመሰብሰብ በሄድኩበት ሰዓት ድንገት ረስቸው መጥቼ ከሆነ ብዬ ከመሸ በኋላ ቶሎ የምመለስ መስሎኝ ቤት ላሉትም ሳልነግራቸው ታክሲ ለመጠበቅ ወጣሁ። መንገድ ላይ ቆሜ እጄን ስዘረጋ አንድ የቤት መኪና የያዘ ሰው አቆመልኝና የት ልትሄጂ ነው አለኝ። እኔም ወደ ካዛንቺስ አልኩት። ታዲያ በዚህ ሰዓት ነው መውጣት ያለብሽ? ለማንኛውም ግቢ አለኝ። ገባሁ። ጉዞ ጀመር። በመቀጠል ቤተሰብ የለሽም? አዲስ አበባን ከመሸ ታውቂዋለሽ? እያለ በተደራራቢ ሲጠይቀኝ እኔም ሳልደብቅ መለስኩለት። ከዛ ወደ እኔ ዘወር ብሎ አሁን ይዤሽ ብጠፋስ አለኝ። በስመ አብ ብዬ አማትቤ አውርደኝ አልኩት በብስጭት። እኔ ብጥልሽ አውሬ ያነሳሻል። እኔ እኮ ልጆችን መስለሽን ስለታየሽኝ በሁኔታሽ አዝኜ ነው። እንዳንቺ የሚያሳሱ ልጆች ስላሉኝ እግዚአብሔር ክፉም ሆነ በጎ በእነርሱ ይከፍለኛል ብዬ እንጂ ሌላ ሰው ቢሆን ፈቅደሽ ከእጁ ትገቢለት አይለቅሽም ነበር። ውድቀትሽን ስላልፈለገ ከኔ ጥሎሻል። አንቺ ሞኝ እንኳን ቁልፍ ለምን የጠፋው አይጠፋ ታይቶ የሚታለፍ እንኳ ማንነት የለሽም። ቀድሞ ችግር እንዳይፈጠር አስፈላጊውን ጥንቃቄ ማድረግ ከሆነ በኋላ ደግሞ የሚመጣውን ጉዳት አርቆ ማሰብ ይጠበቅብሽ ነበር ብሎ ሲቆጣኝ እኔም አመንኩትና እንደገና ተረጋጋሁ። ትንሽ እንደሄድን አሁንም የክፍለ ሀገር ልጅ ነሽ አለኝ። አዎ ግን ከመጣው ቆይቻለሁ አልኩት። እያዘነ በማላውቀው በሌላ መንገድ ይዞኝ ሄደ። እኔም ደንግጬ የት ነው የምትወስደኝ ስለው አንቺ በምታውቂው መንገድ በዚህ ሰዓት መሄድ አይቻልም አለኝ። ለምን አልኩት። ዱርዬዎች ይበዛሉ፣ መኪና አቁሞ አንቺን ለማውረድ እኔም ለራሴ እፈራለሁ አለና ባሰበው መንገድ ወስዶ በር ላይ አድርሶኝ ሄደ። ዶክተር ናትናኤል በድንጋጤ ከዚያስ አሉ፣ የቁስለቱ አመጣጥ የከፋ እንደሆነ የገመቱ። ከዚያማ ቁልፉን ዘበኛው አንስቶ ይዞት ስለነበር በዚህ ሰዓት ለምን መጣሽ ብሎ ተቆጥቶ ሰጠኝ። ከዚያ በኋላ ዘበኛው እደሪ እንዳልልሽም የባሰ ችግር ነው የሚመጣብኝ፣ እንዳልሸኝሽም የተሰጠኝን አደራ ለማን እተዋለሁ? በዙሪያችን ያሉት ሁሉ ለዝርፊያ አጋጣሚዎችን የሚጠብቁ ናቸው እያለ ትንሽ ተከትሎኝ ወጣና የሚያውቀው የቤት መኪና የያዘ ሰው አግኝቶ እስከ ኡራኤል ላከኝ። እኔም ቀሪውን መንገድ በእግሬ እየተፋጠንኩ ስሮጥ አንድ ሰካራም ሰውዬ ቁሚ አለኝ። ከወዲያ ወዲህ እየተወላገደ እንዳልሰማው አንገቴን ደፍቼ ስሮጥ እርሱም ተከትሎኝ ሮጠና ልብሴን ያዘው። እኔም ገፈተርኩት። ሲወድቅ እኔንም ይዞኝ ወደቀ። በዚያን ጊዜ እንጨት ያግኘኝ ድንጋይ የአጥር ሽባ አላውቅም። ይህን ያክል መጎዳቴን ያወቅኩት ቤት ከደረስኩ በኋላ ነው አለች ጫን ጫን እየተነፈሰች። ዶክተር ናትናኤል ከዛ ምን ተፈጠረ አሉ ቀጣዩ ለመስማት እየጓጉ። ከዚያማ እንደወደቀ አመለጥኩት አለቻቸው። ዶክተር ናትናኤል ማመን ተሳናቸው። ሰውነታቸው የተንቀጠቀጠ በረዥሙ ተነፈሱ። የሚሉትን አጡ። ለተወሰነ ደቂቃ ወንበራቸው ላይ ቁጭ አሉና የተነገራቸውን ነገር በአእምሯቸው ማመላለስ ጀመሩ። እንዴት ይህን ያህል ቁስለት እስኪድን ሳናውቅ ቀረን? ወይስ ሌላው ቤተሰብ አውቆ እኔን ሸሽገውኛል? አሉና በውስጣቸው ሮማን ታውቃለች አሉ፣ አይን አይኗን አፍጥጠው እየተመለከቱ። አታውቅም አለች እንባ እየተናነቃት። በጣም ያሳዝናል። ምን ነው ልጄ፣ ባንወልድሽም አሳድገንሻል። ሚስጥር ከእናት ይደበቃል? እኛንም እኮ አዋርደሽን ነበር። የጠፋው ቢጠፋ ከአንቺ ሕይወት ይበልጥብናል ብለሽ ነው? አስተውይ እንጂ ወደፊትም ከአንዱ ችግር መፍትሄ ጀርባ ያለውን የችግር መመጠን ማወዳደር፣ የሚፈጠረውንም ነገር መተንበይ ካልቻልሽ አንዱን ችግር እፈታለሁ እያልሽ ወደ ባሰ ችግር ውስጥ ትገቢያለሽ። እባክሽን ጥንቃቄ አድርጊ። ለምን ብሎ እንኳን የሚገላምጥሽ የሚቆጣሽ ቤተሰብ በሌለበት እንዲህ አይነት ውሳኔ መወሰን አይገባም። ክፉ ብንሆንብሽ እንኳን ሕይወትሽን ነው ማስቀደም ያለብሽ። እኔ እኮ የከበደኝና ለዚህ ሁሉ ፈተና የተዳረግኩ እናንተ በሌላችሁበት ስለሆነ ነው። እናንተ እያላችሁ ቢሆን ምንም አይመስለኝም። ደግሞ አደራ ብላችሁ አስጠንቅቃችሁኝ ነው የሄዳችሁ አለቻቸው። ዶክተር ናትናኤልም በተፈጠረው ነገር እያዘኑ የምክር አገልግሎት ሳይኮቴራፒና ለሚሰማት ቁስለትም ሕክምና እንድትከታተል አደረጉ። ሀኑካ ያለፈ ነገር ቢሆንም ባለመናገሯ እንደ አዲስ ገጠመኝ በመጸጸት እንደደረሰች ለወይዘሮ ሮማን ነገረቻት። ዶክተር ናትናኤል ስራውን ጨርሶ ሲመጣ ለሁላቸው አዲስ ክስተት ስለነበረ አንስተው መነጋገር ጀመሩ። ዶክተርም የሚያስጨንቃትን ህመም ካለችበት የኑሮ ሁኔታ ጋር ተያይዞ የተፈጠረ እንደሆነና ቁስለቱን በቂ ሕክምና ባለመውሰዷ የመጣ እንደሆነ አስረዷቸው። ወይዘሮ ሮማን ስህተቱ ከኛ ነው፣ ጠብቀን የምናድናት ይመስል ሸፍነን እያዋልን ነው የጎዳናት። ችግሮችን እስከ መውጫ መንገዳቸው ቀድመን ብናስረዳት፣ ኃላፊነትን ከጎን ሁነን ብናለማመዳት ይህ ሁሉ አይፈጠርም ነበር። ከሆነም እስከ መጨረሻው መከታተል ነበረብን። ምንም ብናምናትም እንኳ ኃላፊነቱን ለሻጮች ሰጥተን ስንመጣ መተሳሰብ ነበረብን። ያላስለመድናትን የማትችለውን ሸክም ነው ያሸከምናት አሉ በእናትነት ለዛ ራሳቸውን እየወቀሱ። ዶክተር ናትናኤል ባለፈ ነገር ላይ ማውራቱ የሚጠቅመን አይደለም፣ ይልቅስ ማድረግ ያለብንን ብናወራ ይሻላል። እሺ ምንድነው ማድረግ ያለብን? የወይዘሮ ሮማን ጥያቄ ነበር። እርሷን ብንመክር ያልተመከረ ሊገጥማት ይችላል። ችግር እንዳትፈጥር ብቻ ሳይሆን የሚገጥማትን ችግር እንዴት ማለፍ እንዳለባት ማስረዳት አለብን። እኛ የምናስባት በጣም እንደምትቀርበንና ግልጽ እንደሆነች ነው፣ ግን ይህን ያህል ርቃናለች። ስለዚህ ራሳችን እንድናይ ግድ ይለናል።
ለምን ይህ ሁሉ ችግር ሲገጥማት ልትደብቀን ቻለች? ያልተገባ ፍርሃት እንደ ልጅ ሳይሆን አሁንም ራሷን እንደ ሰራተኛ እየቆጠረች ነው ማለት ነው። ስለዚህ ከዚህ እንድትወጣ ማድረግ አለብን። በጾታዊ ጉዳይ በግልጽ እንድታወራ ማለማመድ አለብን። ሴቶች እንዴት መልስ መስጠት እንዳለባቸው እንጂ ወንዶች እንዴት መጠየቅ እንዳለባቸው መምከር በእኛ ሀገር አልተለመደም። ብዙ ኃላፊነት ያለው ሴት ልጆቻችን ላይ ነው። ስለዚህ ለምትጠይቀው ጥያቄ ሁሉ ጠያቂው አካል ሊረዳላት በሚችለው መልኩ አስረግጣ ማስረዳት አለባት። ይህን ጉልበት ደግሞ ልንፈጥርላት የምንችል እኛ ነን። የሚሰነዘርባትን ፈተና ማስቆም ባንችልም እርሷን አጠንክረን ፈተናውን በጥበብ መወጣት እንድትችል ማድረግ ግን እንችላለን። እርሱስ ጥሩ ነው። ጅብ ከሄደ ውሻ ጮኸ ሆነ እንጂ ነገሩ አሉ ወይዘሮ ሮማን በቁጭት። አሁንም አልመሸም። ቢቻል የተሻለ ብስለት ካላቸው ልጆች ጋር ጓደኝነት እንድትመሰረት ማድረግ አለብሽ። ስለተቆጣጠርሻት የምታድኛት እንዳይመስልሽ። ከአንቺ የሚጠበቀው ጉዳትና ጥቅሙን ማሳየት ነው። ወይዘሮ ሮማን በተነጋገሩት መሰረት በጠዋት በማታ ይመክሯት ያበረታቷት ጀመር። ሀኑካ በራስ መተማመኑንም እየጨመረላት ጤንነቷም እየተስተካከለ ውስጧም ሰላማዊ የሆነ ችግሩንም እየለመደችው እየበሰለች መጣ።